ኢየሱስ ከማርከኝማ ጌታዬ ይቅር ካልከኝ ዛሬም በዕድሜ ላይ ከጨመርክልኝ አቤቱ ለክብር አውለኝ። ዛሬም በዕድሜ ላይ ከጨመርክልኝ አቤቱ ለክብር አውለኝ።
ጌታ ኢየሱስ ክርስቶስ ይባረክ። የዛሬው ጥናታችን የማቴዎስ ወንጌል ምዕራፍ 26 ቁጥር 35 ድረስ ያለውን አይተናል። ለዛሬ እንግዲህ ትንሽ በዛ አድርገን እናያለን። ዛሬ እዚሁ ምዕራፍ ላይ ብዙ እንዳንቆይ ማቴዎስ ወንጌልን ምዕራፍ 26ን ከቁጥር 36 እስከ 56 ያለውን አነባለሁ። ጌታ ኢየሱስ ይባረክ። ከቁጥር 36 እስከ ቁጥር 56 ያለው ጌታ ኢየሱስ ስሙ ይክበር። በዚያን ጊዜ ኢየሱስ ከእነርሱ ጋር ጌቴሰማኔ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወስዶ ሊያዝን ሊተክዝም ጀመር። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔም ጋራ ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ፣ አባቴ ቢቻልስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተው አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት ስንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው አለ። ደግሞ ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞ መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሦስተኛም ያንኑ ቃል ደግሞ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲያስ ተኙ እረፉ፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አሳልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። ይህንም ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእነርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያውም ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው። ኢየሱስም ወዳጄ ሆይ ለምን ነገር መጣ አለው። በዚያን ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት። እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱ ባሪያ መጥቶ ጆሮውን ቆረጠው። የሊቀ ካህናቱን ባሪያ መጥቶ ጆሮውን ቆረጠው። በዚያን ጊዜ ኢየሱስ እንዲህ አለ፣ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉና ሰይፍህን ወደ ስፍራው መልስ። ወይስ አባቴን እንድለምን እርሱም አሁን ከ12 ጭፍሮች የሚበልጡ መላእክት እንዲሰድልኝ የማይቻል ይመስልሃልን? እንግዲህ እንዲህ ከሆነስ እንደዚህ ሊሆን ይገባል የሚሉ መጽሐፍት እንዴት ይፈጸማሉ? በዚያን ሰዓት ኢየሱስ ለሕዝቡ ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙኝ መጣችሁን? በመቅደስ ዕለት ዕለት እያስተማሩ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ የሆነ የነቢያት መጽሐፍት ይፈጸም ዘንድ ነው አለ። በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ ይላል። እግዚአብሔር ይመስገን። እንግዲህ ከቁጥር 56 ነው ያነበብኩት። ሰፊ ነው። ብዙ ነገሮችን እንማራለን ብዬ አምናለሁ። እግዚአብሔር ይባረክ። እግዚአብሔርን ስለ ቃሉ በጣም ነው የምናመሰግነው። ትንሽ ጊዜ ወስጄ እንግዲህ ከእናንተ ጋር በዚህ ክፍል ላይ ያሉ አንዳንድ ይህንን ክፍል አጥንተን ስናጠቃልል እንደው በተወሰነ ደረጃ በሕይወታችን መቅረት አለባቸው እና የምላቸውን እና ሰዓቱ የፈቀደልን እናያለን ማለት ነው። እግዚአብሔር ይባረክ። ቁጥር 36 ስንጀምር በዚያን ጊዜ ኢየሱስ ከነሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚያ ተቀምጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወስዶ ሊያዝን ሊተክስም ጀመረ ይላል። እግዚአብሔር ይመስገን። እንግዲህ አንደኛው ከዚህ ክፍል ላይ የምናየው ጌታ ኢየሱስ ራሱ ሄዶ መጸለይ ከፈለገ ሄዶ መጸለይ ይችላል። እግዚአብሔር ይመስገን። እነ ጴጥሮስን ሌሎቹንም የዘብዴዎስ ልጆች ይዞ መሄድ አያስፈልገውም። እግዚአብሔር ይመስገን። ለምንድን ነው ዓላማው? ይዞት የሚሄደው ሰው መኖሩ ምንድን ነው ዓላማው የሚለውን ነገር ትይዛላችሁ። ከዛ ጋራ የምታዩት ምንድን ነው? ይሄ የህብረት ጸሎት የሚባለው ነገር፣ በጋራ መጸለይ የሚባለው ነገር፣ በግል የምንጸልየው ነገር እንዳለ ሆኖ እንደገና ደግሞ በጋራ በህብረት አንድ ላይ የሚጸለይ የሚባለውንም ነገር የሚያጠናክርልን ነው። ለጸሎት እየሄደ ይዟቸው ሄደ የሚለውን ነገር ለጸሎት አብረውን የሚሄዱ ሰዎች፣ ለጸሎት ከኛ ጋር አብረውን የሚኖሩ ሰዎች መኖራቸው አንድ ትልቅ ነገር የምናየው ነው በዚህ ክፍል ላይ። ሲጸልይ ግን ሁለት ነገሮች ሆኑ። ጌታ ኢየሱስ ክርስቶስ ሄዶ በሚጸልይበት ጊዜ የሚናገረው ነገር ነበረው። አንዳንድ ንግግሮች ይናገራል። እግዚአብሔር ይባረክ። ከሚናገረው ነገር በተጨማሪ ወደ ጸሎት ስፍራ ሲሄድ የምናየው ነገር ምንድን ነው? ሊያዝንና ሊተክዝ ጀመረ ይላል። ስለዚህ ጸሎት ማለት እግዚአብሔርን የሆነ የምንፈልገውን ነገር ለእግዚአብሔር ደርድረን ተናግረን መመለስ ሳይሆን በፊቱ በሐዘን የምንወስደው ጊዜ፣ በፊቱ እግዚአብሔር ይመስገን በትካዜ የምንወስደው ጊዜ፣ ያ ራሱ የጸሎት ክፍል ነው። ጸሎት ማለት ዝም ብለን ሄደን በእግዚአብሔር ፊት የምንፈልገውን ነገር በሙሉ አውርተን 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 መመለስ ብቻ ሳይሆን የትካዜ ሰዓት፣ የሐዘን ሰዓት፣ በሐዘን በትካዜ ሆነን በእግዚአብሔር ፊት መገኘትም የጸሎት አንዱ ክፍል ነው። እግዚአብሔር ይባረክ። ይህንን እዚህ ላይ ታያላችሁ። ሊያዝንና ሊተክዝ ጀመረ ይላል። የማዘኛው ቦታ የመተከዣው ቦታ የት ነው? ጸሎት ነው። ዛሬ እኛ የምናዝንበትና የምንተክዝበት ቦታ የት ነው? አንዳንድ ጊዜ አንዳንድ ሰው በልዩ ልዩ ትንሽ በቃ ስላዘንኩኝ እንደዚህ የሆነ ነገር እንዲሆንልኝ ብለው የሆነ አንዳንድ ቦታ ይሄዳሉ፣ ሀዘናቸው እንዲለቃቸው ነው። እግዚአብሔር ይመስገን። ነገር ግን ለክርስቲያን የሀዘኑም ጌታ ኢየሱስ ይመስገን የትካዜውም ቦታ ምንድን ነው? ጸሎት ነው። የሚያሳዝን ነገር ሲገጥመን፣ የሚያስተክስ ነገር ሲገጥመን ቦታው በር ዘግቶ ለብቻችን ቁጭ ማለት አይደለም። በር ዘግቶ መተኛትም አይደለም። እግዚአብሔር ይመስገን። እንደ ክርስቲያን ሀዘን ሲኖረን፣ ትካዜ ሲኖረን ቦታው የት ነው? ጸሎት ቦታ ላይ ነው። እግዚአብሔር በጣም አሳዝኖኛል ይሄ ነገር እያላችሁ ነገር ግን ያንን ነገር ይዘን ወደ ጸሎቱ ካላለፍን፣ የጸሎት መንፈስ ውስጥ ካልገባን አልገባንም ነገሩ ማለት ነው።
እግዚአብሔር ይባረክ። ስለዚህ በሐዘናችን ጊዜ የትካዜያችን ቦታ ጸሎት ነው። እዛ ቦታ ሆነን፣ በጸሎት ቦታ ሆነን መተከዝ፣ በጸሎት ቦታ ሁሉ ማዘን እግዚአብሔር ይመስገን የጸሎት አካል ነው። ጸሎት ንግግር ብቻ አይደለም። ሐዘናችንም እዛ ቦታ በጸሎት መንፈስ ሆነን ሐዘናችንንም ማቅረብ፣ ትካዜያችንንም ማቅረብ የጸሎት አካል መሆኑን ታያላችሁ። ጌታ ኢየሱስ እሱን ልምምድ እዚህ ቦታ ላይ አሳይቶናል። እግዚአብሔርን እናመሰግነዋለን። ጌታ ኢየሱስ ክርስቶስ ይባረክ። ሌላው እንግዲህ እዚህ ላይ በሰፊው የምናየው ነገር ምንድን ነው? የኢየሱስ ክርስቶስን የጸሎት ጉዳይ ነው። ለምንድን ነበር ኢየሱስ የሚጸልየው? አሁን ምን ይላቸዋል? ለምሳሌ ቁጥር 38 መጨረሻው አካባቢ ላይ ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ከኔም ጋራ ትጉ አላቸው ይላል። እግዚአብሔር ይባረክ። ስለዚህ ጌታ ኢየሱስ ክርስቶስ ያዕቆብን እና የዘብዴዎስን ልጆች ይዞ ወደ ተራራ ወደ ጸሎት ቦታ ሲወጣ ዓላማው ምንድን ነው? ከሱ ጋራ እንዲተጉ ነው። ከኔ ጋራ ትጉ አላቸው ይላል። በዓላማ ነው ይዟቸው የወጣው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ራሱ መመለስ የማይችለው ጸሎት ኖሮ ከአቅሙ በላይ የሆነበት ጉዳይ ፈጥሮት ገጥሞት አይደለም ይሄን እየሆነ ያለው። ይሄን እዚህ ስልጠና ወስደው ቀሪውን የወንጌል ስራ ሊሰሩ ያሉ ሰዎች ማወቅ ያለባቸው ነገር አለ። እግዚአብሔር ይመስገን። አንዳንድ ጊዜ ከሁኔታዎችም ከምንም ዞር ብለው ለእግዚአብሔር ራሳቸውን የሚያሳዩበት፣ እግዚአብሔርን የሚያነጋግሩበት፣ የሚጸልዩበት ጊዜ ያስፈልጋቸዋል። እግዚአብሔር ይመስገን። ከኔ ጋራ ትጉ አለ። እግዚአብሔር ይመስገን። ሌላው እዛው ቁጥር 40 ላይ ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸው። ጴጥሮስን እንዲሁም ከኔ ጋራ አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ይላል። አሁንም ከሱ ጋራ እንዲተጉ ነው ወደዛ ቦታ ይዟቸው የወጣው። እሱ እየጸለየ የሚያሳያቸው እነሱ ከሱ ጋራ እንዲተጉ ፕላንና እቅድ ስለነበረ ነው። እግዚአብሔር ይመስገን። በሶስተኛ ደረጃ ላይ የሚያነሳው እዚህ ቦታ ላይ ቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ደካማ ነው ይላል። እግዚአብሔር ይመስገን። እዚህም ላይ እንግዲህ ጸሎቱን የሚያጸልየው ምክንያት በስጋ ምክንያት እንደሆነ መንፈሱ እንደሆነ ሁሌ እንደተዘጋጀ ነው። ስለዚህ ኢየሱስ አሁን እዛ ቦታ ላይ ጸሎት የሚባል ነገር የሚጠይቀው መደንገጥም መፍራትም የሚኖረው በስጋ ምክንያት ነው። ስጋ ደካማ ነው የሚል ነገር ሲያነሳ ታያላችሁ። የጸሎቱን አይነት ሲናገር ጥቂት ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ወይ ቢቻልስ ይህ ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን ይላል። ኢየሱስ ክርስቶስ የሰው ልጅ ነፍሱን ለብዙዎች ቤዛ ሊሰጥ መጣ እንጂ እንዲያገለግሉት አልመጣም ብሎ ተናግሯል። ለመስቀል ሞት ተዘጋጅቶ እንደመጣ ለመስቀል ሞት እንደተዘጋጀ ያውቅ ነበረ። ያንንም ተናግሯል። ነገር ግን አሁን ቢቻልስ ይላል። ቢቻልስ፣ ቢቻል ማለት ብትፈቅድ ማለት ነው። ቢቻልህ አይደለም። ቢቻልስ ማለት ይቻላል ወይ ይፈቀዳል ወይ እንደማለት ነው። እግዚአብሔር ይመስገን። ይሄ እዚህ ጋር የምታዩት ጸሎት ኢየሱስ ክርስቶስ እያወቀ ለመስዋዕት እንደመጣ ራሱን ለብዙዎች መስዋዕት ሊያደርግ እንደመጣ ተናግሯል። ጌታ ኢየሱስ ክርስቶስ ይመስገን። ምንድን ነው ታዲያ የኢየሱስ ክርስቶስ አንዴ ብቻ አይደለም የጸለየው። ክፍሉን ጨርሼ ባነበው ከ42 አካባቢ ላይ ደግሞም ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣ ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሶስተኛም ያንኑ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲያስ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አሳልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው ይላል። ሶስት ጊዜ ነው ያደረገው። እግዚአብሔር ይመስገን። ለምንድን ነው ይህን ያደረገው?
ያንኑ ቃል ደግሞ ጸለየ ይላል። እዚህ አንዳንዴ በጸሎታችን ውስጥ በተደጋጋሚ የምንጸልየው ጸሎት ቢኖር እግዚአብሔር ስላልሰማን ወይ ስለምንጠራጠር ብቻ ሳይሆን በእግዚአብሔር ፊት በሐዘን ፊት ቀርበን ደጋግመን ያንኑ ቃል እንኳን ቃላት እየቀያየርን ቀርቶ ያንኑ ቃል እንኳን ብንጸልይ በእግዚአብሔር ፊት ምንም ችግር የለውም። ጌታ ኢየሱስ ያንን ትልቅ ትምህርት አስተምሯል። በድጋሚ ጸልያችኋል ብሎ እግዚአብሔር በአንድ ጉዳይ ላይ በድጋሚ ጸልያችሁ ብሎ አይለንም። እግዚአብሔር ይመስገን ደጋግመን መጸለይ እንችላለን የሚለውን ነገር በአንድ ጉዳይ ላይ ደጋግሞ መጸለይ ያንኑ ቃል መጸለይ እንደሚቻል የሚያሳይ ክፍል ነው። እዚህ ላይ እንግዲህ በዋናነት መነሳት ያለበት የኢየሱስ ጸሎት ነው። ኢየሱስ ክርስቶስ የጸለየው ጸሎት እዚህ ቦታ ላይ ለምንድን ነው እንደዚህ የጸለየው? ጸሎት መላሽ አይደለም ወይ ራሱ? እግዚአብሔር ይመስገን የሚለውን የኢየሱስ ጸሎት በሚል ትንሽ ጊዜ መውሰድ እፈልጋለሁ። እዚህ ላይ ትንሽ ኢየሱስ ክርስቶስ ምልክት ሰጥቶናል። ስጋ መንፈስ ተዘጋጅታለች፣ ስጋ ደካማ ነው ብሏል። ስለዚህ ኢየሱስ ክርስቶስ ውስጥ ሕይወት ውስጥ የምናየው ምንድን ነው? የመንፈስና የስጋ ጉዳይ አለ ማለት ነው። እግዚአብሔር ይመስገን። ስጋ ሁል ጊዜ ስጋ ስለሆነ ምንም እንኳን ቃል ስጋ ሆኖ የተዘጋጀ አካል ቢሆንም still ስጋ ነው። እግዚአብሔር ይመስገን። ንጥረ ነገሩ ከመሬት አይደለም እንጂ ያው ስጋ ነው። አዋፍ ከአዋፍ ከውሃ ነው የተሰሩት፣ ካፈር አይደለም። እግዚአብሔር ይመስገን። ነገር ግን ስጋ እንዲኖራቸው ሆኖ ስለተሰራ ያው የስጋ የሆነው ነገር አላቸው። ጌታ ኢየሱስ ክርስቶስ በሚጸልይበት ጊዜ በአንድም ምክንያት ጌታ ኢየሱስ ስለማይችል ነው እንዳንል በራእይ መጽሐፍ ምዕራፍ 1 ላይ ሁሉን የሚገዛ ጌታ አምላክ ነኝ ብሏል። በሮሜ ምዕራፍ 9 ቁጥር 5 ላይ ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ተብሏል። ከሁሉ በላይ። ስለዚህ እሱን አቅቶት ወደ ሌላ ጸለየ ወይም ወደ ሌላ እንኳን ይቅርና እሱ ሊያቅተው የሚችልበት ምንም ምክንያት የለም። እሱ ከሁሉ በላይ ስለሆነ ከሁሉ በላይ የሆነው እሱ ካቃተው ማን ሌላ ሊሰራ ይችላል? ማን ሌላ ሊያስተካክለው ይችላል? እግዚአብሔር የተመሰገነ ይሁን። ስለዚህ በዚህ ክፍል ላይ ትንሽ ስለ ጸሎት አንዳንድ ነጥቦችን ማንሳት ያስፈልጋል። የኢየሱስ ጸሎት ከኛ አይነት ጸሎት ጋራ አንድ አይነት አይደለም። ጌታ ኢየሱስ ከሱ ጋራ እንዲተጉ ስለፈለገ ነው ይህንን ነገር እንዴት ማለት እንዳለባቸው እሱ በራሱ የራሱን እያደረገ ለደቀ መዛሙርቱ ያሳይ ነበረ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የጸለየበትን ጊዜና ሁኔታ ሲናገር ቀደም አንድ ወንድማችንም ጠቀስ አድርጎታል። መዝሙረ ዳዊት ላይ ያለው መጀመሪያ ላንብብላችሁ። መዝሙረ ዳዊት በቅንፍ 65 ላይ የኢየሱስ ክርስቶስ ጸሎት አምላክ አለመሆኑን ጌታ አለመሆኑን የሚገልጽ አይደለም። መጽሐፍ ቅዱሳችን በብዙ ቦታ ላይ ጌታ፣ የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉስ እየተባለ ተጠርቷል። እግዚአብሔር ይመስገን። በመዝሙር 65 ላይ ስለዚህ ኢየሱስ የጸለየው የነገስታት ንጉስ ሆኖ የጌቶች ጌታ ሆኖ ሲጸልይ ለምን ጸለየ የሚባለው ነገር የሚሄደው ጌታ ኢየሱስ ይመስገን በስጋ መምጣቱን ለማሳየት ነው። ስጋ ለባሽ መሆኑ ስጋ ለብሶ እንደመጣ ለማሳየት ነው። ቃል ስጋ ሆኖ ስጋ ተለብሷል። እግዚአብሔር ይመስገን። መዝሙረ ዳዊት በቅንፍ 65 ቁጥር 1 ላይ አቤቱ በጽዮን ላንተ ምስጋና ይገባል ላንተም ጸሎት ይቀርባል ይልና ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። እግዚአብሔር ይመስገን። ይሄ የትንቢት ቃል መፈጸም አለበት። ይሄ በአጠቃላይ ለእግዚአብሔር ሕዝብ የተሰጠው ቃል መፈጸም አለበት። ስጋ ሁሉ ነው የሚለው። ስለዚህ ስጋ ሁሉ ከሆነ የክርስቶስም ስጋ ነው። እግዚአብሔር ይመስገን። የተዘጋጀበት መንገድ ነው የሚለየው እንጂ ስጋ መሆኑ ላይ ስጋ ነው። እግዚአብሔር ይመስገን። ግን የኛና የሱ አንድ አይነት ስጋ አይደለም። የሱ ክቡር ስጋ የኛ የተዋረደ ስጋ ነው። እግዚአብሔር ይመስገን። ግን ስጋ ስለሆነ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። እግዚአብሔር ይባረክ። ስለዚህ ስጋ ሁሉ ጸሎትን ወደምትሰማ መምጣት አለ ወደ አንተ ይመጣል የተባለው እውነት የሚሆነው ክርስቶስም ሲጸልይ ነው። ካልጸለየ አንድ ስጋ ከለበሰው መካከል አንዱ የማይጸልይ ተገኘ ማለት ነው። ይሄ ቃል ስህተት ሆነ ማለት ነው። ይሄ ቃል የሚፈጸመው ስጋ የለበሰ ሁሉ ጸልዮ ሲኖር ነው፣ መጸለይ ሲችል ነው። በዚህ ላይ እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ የጸለየው ጸሎት የሚያሳየው ምን መሆኑን ነው? ስጋ መልበሱን ነው የሚያሳየው። ምክንያቱም ስጋ ለባሽ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ስለሚል እግዚአብሔር የተመሰገነ ይሁን። ይሄ አንድ ነገር መያዝ ያለብን ጉዳይ ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ዕብራውያን ላይንም ስታዩ ኢየሱስ ክርስቶስ ልክ በእኛ ፋንታ ሆኖ እኛ ማለት ያለብንን አይነት ጸሎት ነው ሲጸልይ የምታዩት። እግዚአብሔር ይመስገን። 5 ቁጥር 7 እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። ይሄ እንግዲህ ቅድም ያየነው ነው። እግዚአብሔር ይመስገን። ቅድም ያየነው በሐዘን ውስጥ የነበረበትን ወደ መስቀል ይዘው እየሄዱ የነበሩበትን ታሪክ ነው የሚያወራው። እግዚአብሔር ይመስገን። ይህንን በሚያደርጉበት ጊዜ ጌታ ኢየሱስ ክርስቶስ በጸሎት የጸሎት መንፈስ ይዞ የተገኘው በስጋ ወራት ነው ይላል። በለበሰው ስጋ ምክንያት ነው ጸሎት የሚጸልየው እንጂ እሱ አምላክ ነው፣ እግዚአብሔር ነው፣ የነገስታት ንጉስ ነው፣ የጌቶች ጌታ ነው። እግዚአብሔር ይመስገን። ምክንያቱም we know የእግዚአብሔር ሙላቱ ሁሉ በክርስቶስ እንደሚኖር እናውቃለን። መንፈስ የሚባለው እግዚአብሔር መንፈስ በሙላት በክርስቶስ ውስጥ ነው ያለው። መለኮት በሙላት በክርስቶስ ውስጥ ነው ያለው። እግዚአብሔር ይመስገን። ስለዚህ አንዳች የሚፈልገው ወይም ደግሞ ለራሱ ለግሉ የሚያስፈልገው ነገር ሊኖር አይችልም። እግዚአብሔር ይመስገን። ነገር ግን በስጋው ወራት እግዚአብሔር ይባረክ። ያ እንግዲህ በምድር ላይ የቆየባቸውን ጊዜ የሚያሳይ ነው። በዛ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። ስለዚህ በስጋ ወራት ጸሎትና ምልጃን ማቅረቡ ምን መሆኑን ያሳያል? ስጋ መልበሱን ያሳያል። የስጋ ወራቱን ነው የሚያሳየው። እግዚአብሔር የተመሰገነ ይሁን። ከዛ ውጪ ጸሎቱን የሚመልሰው የጸሎቱን መላሽ ራሱ ነው። እግዚአብሔር ይመስገን። ሌላው ኢየሱስ ክርስቶስ የሚያደርጋቸው ነገሮች በሙሉ ለኛ ምሳሌዎች ናቸው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 አካባቢ ላይ የተጠራችሁለት ለዚህ ነውና ይላል። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል ይላል። እግዚአብሔር ይባረክ። ስለ እናንተ መከራን ተቀብሏል። የተጠራችሁ ክርስቶስ ደግሞ ፍለጋውን እንድትከተሉ፣ እሱ ያደረገውን ነገር እንድንከተል ማለት ነው። ስለዚህ እሱ ስጋ ለብሶ ስጋ ለባሽ ሆኖ እንደ ማንኛውም ሰው ሲጸልይ ካገኘ ነው፣ እናንተ ደግሞ እንደሱ እንድታደርጉ ነው። ምሳሌ ሆኖ ስላችሁ እንደሱ እንድታደርጉ ነው የሚለው። ሁለተኛው ምሳሌ የመሆኑ ጉዳይ ያነሳል። ሌላው እንደው ብዙዎቻችሁ refer እንድታደርጉ እድል የምሰጣችሁ ክርስቶስ የሚጸልየው ጸሎት በሙሉ በእኛ ፋንታ ነው የሚጸልየው። ይህ ሶስተኛው ነጥብ ነው። እኔ ስለ እነዚህ እለምናለሁ ይላል። እግዚአብሔር ይመስገን። በአንዳንድ የእንግሊዝኛ version ኖች ላይ እንዲሁም ደግሞ የግሪኩ ላይ ብትሄዱ "In behalf of you" ነው የሚለው። "In behalf of you, I pray in behalf of you" ይላል። በእናንተ ፋንታ ነው ምጸልየው ነው የሚለው። እግዚአብሔር ይመስገን። ብዙ ክርስቲያኖች በተለይ በሌላ እምነት ውስጥ ያሉ ይህን አያስተውሉም። ክርስቶስ ሲጸልይ አምላክ ነው ምን ሲለው ሲሉ ይቆዩና ልክ እዚህ ጋር ሲጸልይ ምንድን ነው ስትለው በቃ የተለያየ ስለሆነ ነው። በቃ ብዙ የማይገጥሙ ብዙ ነገሮች ይነገራሉ። እግዚአብሔር ይመስገን። ኢየሱስ ክርስቶስ የጸለየበት ምክንያት ምሳሌ ለመተው፣ የተጻፈው እንዲፈጸም፣ እግዚአብሔር ይመስገን። በዚህ ቦታ ላይ ደግሞ በእኛ ፋንታ፣ እግዚአብሔር ይባረክ። እዚህ አሁን ለአንድ ሰው የተለያዩ version ኖች አሉ። በእርግጥ check ማድረግ ይቻላል። አሁን ጊዜ ያለው ሰው ካለ እግዚአብሔር ይመስገን። I think እኔ ራሴም ልለጥፍላችሁ እችላለሁ ይመስለኛል። ምንድን ነው የሚለው? እግዚአብሔር ይመስገን ቻቱ ላይ ለጥፌዋለሁ ሁላችሁ እንድታዩት። ምን ይላል?
I ask on their behalf ይላል። I ask on their behalf and I do not ask on behalf of the world, but on the behalf of those whom you have given me, because they are yours. አንተ ለሰጠኝ በእነሱ ፋንታ ሆኜ እጸልያለሁ ይላል። ስለዚህ የኢየሱስ ክርስቶስ ጸሎት ሌላኛው ነገር ምንድነው ማወቅ ያለብን? በእኛ ፋንታ ነው የሚጸልየው። In our behalf ነው። እግዚአብሔር ይመስገን። እኛ ለጸሎት ደካማ ስለሆንን እግዚአብሔር ይመስገን የሚገባንን ማድረግ ማንችል ስለሆንን በስጋ ተገልጦ እኛ ማድረግ ያለብንን ነገር በእኛ ፋንታ እግዚአብሔር ይመስገን እሱ ያደረገው ነገር መሆኑን ታያላችሁ። ምሳሌነት እንዲኖረው እንዳደረገው ታውቃላችሁ። እግዚአብሔር የተመሰገነ ይሁን። እነዚህን ካልኩኝ ስጋ የለበሰ ሁሉ ጸሎትን ወደሚሰማ ወደ እርሱ ይመጣል ተብሏል። እነዚህን ነገሮች ታሳቢ መደረግ አለባቸው ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሌሎችም ብዙ ነገሮችን ማንሳት እንችላለን። አሁን ጊዜ ስለማይበቃኝ ወደ ሌሎቹ አልፋለሁ። ቁጥር 44 ላይ ያንኑ ቃል ጸለየ ስለሚል ጸሎታችሁን ደጋግማችሁ የምትጸልዩ ሰዎች ካላችሁ ምንም ችግር የለውም። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስም አንድን የጸሎት ርዕስ 3 ጊዜ ቢያንስ ጸልየዋል። እዛ ላይ ሊያስተምረን የፈለገው ምንድን ነው? እንግዲህ እንዳልኳችሁ በዮሐንስ ወንጌል ምዕራፍ 17 ቁጥር 8 መሰረት በእኛ ፋንታ ሆኖ ነው የሚጸልየው። ይሄ እኮ ጸለየ እኮ ሲጸልይ አይታያችሁም ይላል። ለምን ጸለየ? እሱ አቅቶት፣ እሱ ቸግሮት፣ እሱ ፈልጎ አይደለም። ታዲያ ምንድን ነው? In our behalf ነው። በእኛ ፋንታ ነው። በእኔ ፋንታ ጸለይክ። አንተ አምላክ ሆነህ እያለ፣ የነገስታት ንጉስ ሆነህ እያለ፣ የጌቶች ጌታ ሆነህ እያለ ለካ በእኔ ፋንታ ሆነህ ነው የምትጸልየው ብሎ ህዝብ ሁሉ ማልቀስና መዋረድ በሚገባው ሰዓት ላይ እንዴት ይጸልያል? ከጸለየ እሱ እንዴት አምላክ ይሆናል? የሚጸልይ ከሆነ እንዴት እሱ አብ ይሆናል? እያሉ እግዚአብሔር ይመስገን ለኛ ለራሳቸው ለህይወታቸው የተከፈለውን መስዋዕትነት እንደ ቀላል አንዳንድ ሰዎች ሲያጣጥሉ ስታዩ በጣም ያሳዝናል። ጌታ ኢየሱስ ክርስቶስ ይባረክ። ቁጥር 47 ላይ ልሂድና ቁጥር 47 ላይ እግዚአብሔር ይባረክ የምታገኙት ነገር አለ። ቁጥር 47 ጌታ ኢየሱስ ይመስገን ምን ይላል? ይህንም ነገር ገና ሲናገር ከ12ቱ አንዱ ይሁዳ መጣ፣ ከእርሱም ጋራ ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝብ ሽማግሌዎች ዘንድ መጡ ይላል። እግዚአብሔር ይመስገን። ጌታ ኢየሱስ ይባረክ። እዚህ ላይ እንግዲህ እንደ ይሁዳ አይነት ይህን እውነተኛውን ነገር የተዉ ሰዎች፣ ከእውነት መንገድ የራቁ ሰዎች እግዚአብሔር ይመስገን ቀድመው የሚታገሉን እነሱ መሆናቸውን ማሰብ በጣም ያስፈልጋል። እግዚአብሔር ይባረክ። ከማንም ቀድሞ ይሁዳ ነው እዛ ፊት ለፊት ላይ መጣው። አሉ እኮ ጭፍሮቹ መጥተዋል። እነዛ የሮማውያን ዘበኞች ጋርዶች አሉ። እነሱ ሄደው ማድረግ ያለባቸውን ማድረግ ሲገባው ቀደም ቀደም አለ። ይህ ምን ያሳያል መሰላችሁ? ቀደም ቀደም እያሉ የሚያስቸግሩን ከውጭ ገና ለማመን ለመጠመቅ የሚመጡ ሰዎች ሳይሆኑ ቤት ውስጥ ቁጭ ብለው ከኔ በላይ ማንም አያውቅም የሚሉ ሰዎች ናቸው። እግዚአብሔር ይባረክ። አብሮ የበላ፣ አብሮ የጠጣ፣ አብሮ ወንጌል ሲያሰፋ የነበረ፣ አብሮ የአጋንንትም ስም ያወጣ የነበረ አሁን እንግዲህ እግዚአብሔር የተመሰገነው ነገሩ ሁሉ ተቀይሮ እግዚአብሔር ይመስገን እኔ አሳልፌ እሰጣችኋለሁ ብሎ ደግሞ ምን ይላል መሰላችሁ መጽሐፉ ቁጥር 47 ላይ ከ12ቱ አንዱ ይሁዳ መጣ ነው የሚለው። እግዚአብሔር ይመስገን። እስቲል እንኳን ከ12ቱ እየተባለ እየተጠበቀ ነበር የነበረው ማለት ነው። እግዚአብሔር ይባረክ። በጣም የሚያሳዝን ነው። ስለዚህ ምናልባት ከሌሎች ጋር አብሮ ቢመጣ ወይም ሌሎቹ ቢቀድሙ ይሻል ነበር። ሌሎቹ ቀድሞ ለመያዝ ቢመጡ እሱ ከሳመ በኋላ ዞር ቢልና ሌሎቹ መጥተው የሚይዙበት ሁኔታ ወይም የሚያደርጉት ነገር ቢኖር ምንም አልነበረም። ልክ ነው እያልኳቸው አይደለም። ነገር ግን at least እሱ የሚሽቀዳደምበት ምክንያት አልነበረም። ኢየሱስ ያን ያክል ለሱ ክፉ አልነበረም። አብሮ ከ12ቱ ሐዋርያት ጋራ ታምራት እያየ ነው የኖረው። ግን እዚህ ጋር ሲደርስ ለማይረባ ነገር ጌታ ኢየሱስ ክርስቶስ ይባረክ።
ትልቅ ስህተት ተሳሳተ እና ወደ በኋላም ሁለተኛ እመጣበታለሁ። ቤተክርስቲያን በጣም የምትቸገርበት ጉዳይ ቢኖር በጌታ በኢየሱስ ክርስቶስ ስም ተጠምቀው ከዛ በኋላ ነገሩ አልመች ሲላቸው ዞር ብለው እንደ አሁን እንደዚህ እንደ ይሁዳ መጥፎ መጥፎ ነገር በእግዚአብሔር ቃል ላይ፣ በእውነት ላይ፣ በእውነተኛ ወንጌል ላይ የሚሰርዙ ሰዎች እግዚአብሔር ይቅር ይበላችሁ ማለት እፈልጋለሁ። አደገኛ ነገር ነው። ያልተጻፈ ነገር፣ የሌለ ነገር፣ ያልሆነን ነገር እግዚአብሔር ይመስገን እንደሆነ አድርገን ማስተላለፍ ጉዳቱ በጣም ከፍተኛ ነው የሚሆነው። እግዚአብሔር ይመስገን። ከእውነት የራቁ ሰዎች ቀድመው የሚታገሉን እነሱ ናቸው። እነ ጸሐፍቶች፣ እነ ፈሪሳውያን፣ እነ ማንተስ እነ ማንተስ ያሉት ቁጭ ብሎ no እሱንማ አሳልፎ መሰጠኝ ብሎ በቃ ዘው ዘው ብሎ ካልሳምኩ ብሎ ቁጭ አለ። እግዚአብሔር ይባረክ። ስለዚህ ከዚህ ላይ የምንረዳው ነገር አለ። በአንድ በኩል እግዚአብሔር ይመስገን የእግዚአብሔርን ጥበቃ፣ የእግዚአብሔርን አሰራር፣ የእግዚአብሔርን አካሄድ፣ ነገሮችን እግዚአብሔርን የሚያይበትን መንገድ በደንብ አድርጋችሁ ታያላችሁ። እግዚአብሔር ይመስገን። በሁለት በዚህ ምድር በምንኖርበት ጊዜ ከእውነተኛ ወንጌል የራቁ ማለት ነው። እንግዲህ ይሁዳ ማለት ከእውነተኛ ወንጌል የራቀ የወጣ ሰው ነው። እነኛ ሰዎች ቀደም ቀደም እያሉ ቤተክርስቲያንን የእግዚአብሔርን ሕዝብ የሚያጎድፍ ነገር የሚያደርጉት በውጭ ያሉት ሳይሆኑ እንደ ይሁዳ ውስጥ ገብተው ስንትና ስንት ታምራት ሲያዩ የቆዩ ሰዎች ናቸው። ተመልሰው ወጥተው ትልቅ ረብሻ የሚያደርጉት ማለት ነው። ከዚህ ነገር እግዚአብሔር እንዲጠብቀን ነው። እግዚአብሔር ይመስገን። የወጡ ሰዎች ከእግዚአብሔር ነገር ከመንፈሳዊ ነገር ውጭ ሆነው የሚናገሩ ሰዎችን በጥንቃቄ ልንመለከት በጥንቃቄ ልናይ ይገባል ማለት ነው። እግዚአብሔር ይመስገን። ይህን ትልቅ ነገር በዚህ ላይ ታገኛላችሁ። አንድ ላይ ተጨማሪ ሆኖ የዚሁ ተመሳሳይ የምታገኙት ምን ይላል? ቁጥር 48ን ባነበው አሳልፎ የሚሰጠውም የምስመው እርሱ ነው ያዙት ብሎ ምልክት ሰጥቷቸው ነበር ይላል። እንግዲህ እዚህ ላይ እውነትን እንዴት መታገል እንዳለባቸው ውስጣችን የሚያውቁ ሰዎች ናቸው መንገድ እየመሩ ውጊያ እንዲበዛብን ምክንያት የሚሆኑት። ውስጥ ያሉ ሰዎች ውስጥ የነበረ ሰው ስለሆነ ከወጣ በኋላ በቃ ይኸው እንግዲህ። ስለዚህ እግዚአብሔር ማስተዋል ይስጣቸው፣ ማስተዋል ይስጣቸው። በጣም እግዚአብሔር ይመስገን። በጣም ጥንቃቄ መደረግ ያለበት ጉዳይ ነው። ጌታ ኢየሱስ ስሙ ይባረክ እና ይሁዳን ተጠቅሞ አብሮ የነበረ ከሐዋርያቱ ጋር የነበረ ከኢየሱስ ጋር የነበረ ሰው ፈልገው ነው በሱ በኩል ነገሩን ለማበላሸት የሄዱት። እግዚአብሔር ይመስገን። ስለዚህ አንዳንዴ ከእግዚአብሔር አደባባይ ውጪ ሆነው ከእግዚአብሔር ቃል ውጪ ከቤተ ክርስቲያን ውጪ ሆነው የሚናገሩ ሰዎች ሁኔታ ማዳመጥ መስማት በጣም በጣም አደጋ ላይ ሊጥለን ይችላል። ኢየሱስ ክርስቶስ የተመሰገነ ይሁን። ከባድ አደጋ ላይ ሊጥለን ስለሚችል ጌታ ኢየሱስ ክርስቶስ ይባረክ። እግዚአብሔር ማስተዋል ይስጠን። ከዚህ በላይ ብዙ አይደለም፣ ግን ለቤተ ክርስቲያን ችግሩ አጋንንትም አይደለም። ለቤተ ክርስቲያን ችግሩ ያላመኑ ሰዎች የሚያወሩት ነገር አይደለም። ለቤተ ክርስቲያን ችግሩ ከቤተ ክርስቲያን ወጥተው ዳር ላይ ቆመው ያሉት ናቸው። እነ ይሁዳ ናቸው ችግሩ። ይሁዳ ምለው አንዳንድ ከቤተ ክርስቲያን ውስጥ አዝነው ተክዘው ጎን ያሉ እግዚአብሔር ጊዜና ሰዓት ሲሰጣቸው ደግሞ እግዚአብሔር ይመስገን ወደ ቦታው የሚመለሱ ሰዎች እንዳሉ አውቃለሁ። ነገር ግን በተቃራኒው ደግሞ እግዚአብሔር የተመሰገነ ይሁን ቀደም ቀደም እያሉ በቤተ ክርስቲያን ውስጥ የምናውቀው ምስጢር አለ ወይም የምናውቀው ገበና አለ በሚል ሰበብ እያደረጉ እግዚአብሔር ይመስገን የማይሆን ስራ የሚሰሩ አሉ። እግዚአብሔር ማስተዋል ይስጣቸው እንላለን። እግዚአብሔር ይመስገን። እኔ ምን አይነት ክርስቲያን ሆኜ ነው የምኖረው? ምን አይነት ህይወት ነው ያለኝ የሚለው እያንዳንዳችን እንድንመረምር ይገባናል። ጌታ ኢየሱስ ክርስቶስ ለዛ የሚሆን ኃይልም ጸጋም ምሕረትም ቸርነትም ያብዛልን። ኢየሱስ ክርስቶስ ይባረክ። ቁጥር 50 ላይ በጣም interesting ነገር አለ። ምን ይላል? ኢየሱስ ወዳጄ ሆይ ለምን ነገር መጣህ አለው ይላል። በዚያን ጊዜ ቀረቡ፣ እጃቸውንም በኢየሱስ ላይ ጭነው ያዙት ይላል። ጌታ ኢየሱስ ይባረክ። የገረመኝ ቃል አንደኛ ይህን አሳልፎ የሚሰጠውን ሰው ለስቅላት መሰቀል አለበት 30 ብር ይበቃዋል ብሎ ጌታ ኢየሱስን ለማሻሻጥ ጉድ ጉድ የሚለውን ሰውዬ ጌታ ኢየሱስ ክርስቶስ ሁሉን ነገር ያውቅ ነበርና ወዳጄ ሆይ ለምን ነገር መጣህ አለው። አንደኛ ወዳጄ አለ። እንደዛ ህይወቱን ለማጥፋት ስንት አይነት ታሪክ የሰራውን ሰውዬ እግዚአብሔር ይመስገን ወዳጄ ብሎ ሲጠራው ታያላችሁ። ሌላ ወደ ነገሩ ጉዳይ ባጭሩ ገብቶ ለምን ነገር መጣህ አለው ይላል። ምንድን ነው ጉዳዩ? ለምንድን ነው የመጣኸው አለው ይላል። እዚህ ላይ ጌታ ኢየሱስ ክርስቶስ ይሁዳ ለምን እንደመጣ አያውቅም? ያውቃል፣ ነግሯቸዋል። ቁጥር 37 ላይ ተነሱ ከዚህ እንሂድ፣ አሳልፎ የሚሰጠኝ ቀርቧል አላቸው ይላል። ስለዚህ አሳልፎ የሚሰጠው ማን እንደሆነ ሁሉን ነገር ያውቅ ነበር። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ነገር ግን ወዳጄ ሆይ ስለምን ነገር መጣ? እንደዚህ አይነት ንግግሮች አሉት ጌታ ኢየሱስ፣ ሰውነቱን የሚያመለክቱ ናቸው። አሁን ለምሳሌ በሉቃስ ወንጌል ምዕራፍ 24 ላይ ደቀ መዛሙርቱ አግኝቷቸው ሲያነጋግራቸው ኢየሱስ ክርስቶስ ይመስገን የኤማሁስ መንገደኞች የሚባሉት ማለት ነው። እኛ እስራኤልን ነፃ ያወጣል ያደርጋል ብለን ተስፋ አድርገን ነበረ፣ እንደዚህ ያደርጋሉ እንደዛ ያደርጋሉ ብሎን ነበረ እያሉ ሲያወሩ እሱ መካከላቸው ሆኖ ይሰማቸዋል። ጌታ ኢየሱስ ይመስገን። እና ኢየሱስ ለምን ነገር መጣ ሲል ያውቃል። ከዛ ምንድን ነው ሲሉት አንተ እዚህ አዲስ ነህ እንዴ እዚህ ጋር ስትኖር ብለው አሉት ይላል። ኢየሱስ ክርስቶስ ይመስገን። ማን ነው እሱ ደግሞ ብሎ ጠየቃቸው። ስለ ራሱ እየነገሩት ማለት ነው። ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ቶሎ ብዬ ለመጨረስ እንግዲህ ሌላው በዚህ ክፍል ላይ ያለው ምንድን ነው? ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉ የሚል ቃል አለ። ቁጥር 52 ላይ በዚያን ጊዜ ኢየሱስ እንዲህ አለው፣ ሰይፍ የሚይዙ ሁሉ በሰይፍ ይጠፋሉና ሰይፍን ወደ ስፍራው መልስ ብሎ ኢየሱስ ተናገረው ማለት ነው። እዚህ ላይ እንግዲህ ሰይፍ አትያዙ ማለት አይደለም። የእግዚአብሔር ቃል ሀገርን ለሚያስተዳድሩ ሕዝብን ለሚያስተዳድሩ ሰይፍ እንዲታጠቁ የእግዚአብሔር ፈቃድ ነው። ማቴዎስ ወንጌል ማነው ሮሜ መጽሐፍ ምዕራፍ 13 ላይ ባለስልጣንን እንዳትፈራ ትወዳለህን? መልካሙን አድርግ፣ ከእርሱም ምስጋና ይሆንልሃል። ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና ይላል። ባለስልጣን በከንቱ ሰይፍ አይታጠቅምና ክፉ ብታደርግ ፍራ፣ ቁጣውን የሚበቀል የእግዚአብሔር አገልጋይ ነው ይላቸዋል። እንዲያው እነኚህ ሰዎች የእግዚአብሔር አገልጋዮች ናቸው ይላቸዋል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ በትክክለኛው መንገድ ሰይፍ የታጠቁ ቢኖሩ ስህተት የለውም። እዚህ ቦታ ላይ ኢየሱስ ክርስቶስ ሰይፍ ሳያነሱባችሁ ሰይፍ ለምን ታነሳላችሁ ነው። ምክንያቱም ሰይፍ መነሳት ያለበት ሰይፍ ለሚያነሳ ነው። ሰይፍ ስለዚህ ከሰይፍ ላይ ችግር የለውም። እነማን ናቸው መታጠቅ ያለባቸው ለሚለው ባለስልጣናት ነው የሚለው እግዚአብሔር። ባለስልጣኖቹ እነማን መያዝ እንዳለባቸው ሰይፉን መፈተሽ ይችላሉ። ግን ክፉ አድራጊዎችን ለመበቀል ሰይፍ ቢኖር የእግዚአብሔር ፈቃድ ነው እንጂ ኃጢአት አይደለም። ስለዚህ ሰይፍ ስላችሁ ማንኛውም አይነት የጦር መሳሪያ ሊሆን ይችላል፣ ልዩ ልዩ መቆጣጠሪያ ሊሆን ይችላል። ምንም ነገር ማድረግ ይችላሉ። የሚከለክል ሕግ የለም። የሚከለክል ሕግ የለም። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ መንግስትም ራሱ ሰይፍ መታጠቅ አይችልም፣ መሳሪያ ሊይዝ አይችልም የሚሉ ሰዎች አሉ። እሱ ማስረጃ የለውም፣ ብዙ የሚያስኬድንም አይደለም። ኢየሱስ ክርስቶስ ይባረክ። እግዚአብሔር እናመሰግነዋለን። ስለዚህ በአብዛኛው እንግዲህ ጨርሻለሁ ማለት ነው። ሁለት ነጥቦች ብቻ ነው ለዛሬ የሚቀሩኝ። ከዛ I think አበቃለሁ ማለት ነው። ቁጥር 54 ላይ ሄድና ኢየሱስ ይባረክ። እንግዲህ እንደዚህ ከሆነስ እንደዚህ ሊሆን ይገባል የሚሉ መጽሐፍት እንዴት ይፈጸማሉ ይላል። ጥያቄው ምንድን ነው? እግዚአብሔር ይመስገን ይሄ ነገር አንተ ላይ አይድረስብህ የሚል ጥያቄ ቀርቦለት ነው። ጌታ ኢየሱስ እንደዚህ ሊሆን ይገባል የሚሉ መጽሐፍት እንዴት ይፈጸማሉ አላቸው። ምንድን ነው? ክርስቶስ እንደሚሞት በሶስተኛው ቀን ከሙታን እንዲነሳ የተጻፉ መጽሐፍት እግዚአብሔር ይመስገን አሁን እኛ እዚህ ቦታ ላይ እግዚአብሔር ይመስገን ጌታ ኢየሱስ ክርስቶስ የማይሰቀልበት ወይም ደግሞ በመስቀል ላይ የማይውልበት ሁኔታ ቢፈጠር ትልቁ ችግር ብሎ ኢየሱስ ያነሳው ምንድን ነው? በነቢያት ይፈጸማል ብዬ ያልኳችሁ ነገር ሳይፈጸም ቢቀር እንዴት ይሆናል? የተጻፈው ሳይጻፍ ቢቀር ሰማይ ምድር ያልፋል ቃሌ ግን አያልፍም ያለው የእግዚአብሔር ቃል ሊሻር ነው ማለት ነው። እግዚአብሔር ይመስገን። እዛው ወረድ ብላችሁም በተጨማሪ ብታዩት እግዚአብሔር ይመስገን ቁጥር 56 ላይ ነገር ግን ይህ ሁሉ የሆነ የነቢያት መጽሐፍ ይፈጸሙ ዘንድ ነው ይላል። ስለዚህ በነቢያት መጽሐፍ ላይ ክርስቶስ መከራ እንደሚቀበል የተጻፉ ነገሮች ሁሉ እንዲፈጸሙ እግዚአብሔር ይመስገን እነዚህ ነገሮች የተጻፈው የሚሆነው የተባለ የተነገረው ነገር ፍጻሜ ነው። እግዚአብሔር ይመስገን ፍጻሜ አገኘ ማለት ነው። እንደዚህ ሊሆን ይገባል የሚሉ መጽሐፍት የነቢያት መጽሐፍት ይፈጸሙ ዘንድ ይገባል የሚባሉ ነገሮች ትልቅ ነገሮች ናቸው። እግዚአብሔር ይመስገን። ስለዚህ አሁንም የነቢያቶቹ ቃል እንዲፈጸም አንዳንድ ነገሮች በምድር ላይ መሆናቸው አይቀርም። አሁን እንድንፈራ እንድንደነግጥ አይደለም፣ ግን አይቀርም። ለምንድን ነው የማይቀረው? በነቢያቶቹ የተናገረው ንግግር መፈጸም ስላለበት። 666 ይመጣል ተብሏል፣ አይቀርም። Unitarian one world government ይመጣል ተብሏል፣ አይቀርም። እግዚአብሔር ይመስገን የተጻፈ ነውና፣ የተጻፈ ነውና እግዚአብሔር ይመስገን። ስለዚህ የነቢያቶቹን ቃል የት አድርጌ ነው እንደዚህ የነብዩ መጽሐፍት ይፈጸሙ ዘንድ ነው አለ ይላል። ስለዚህ በነቢያት የተባለው ይፈጸም ዘንድ ጌታ ኢየሱስ ክርስቶስ ጸሎተኛ መሆን፣ ማላጅ መሆን፣ ሌላም ሌላም ዝቅ የማለት ስራዎችን ጌታ ኢየሱስ ክርስቶስ የሰራበት ሁኔታ መኖሩን እንግዲህ እዚህ ላይ እንመለከታለን። የመጨረሻው የቁጥር 56 መጨረሻው ላይ ያለች ሐሳብ አለች። በዚያን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ ይላል። በዚያን ጊዜ መቼ? እግዚአብሔር ይመስገን በመከራው መከራው ሲጀምር፣ መከራው እየመረረ ሲመጣ፣ ስቃዩ እየመረረ ሲመጣ፣ ሞቱ እያገጠጠ ሲመጣ እንደማይቀርለት ሲያውቁ ትተውት ሸሹ ይላል። አረ ብቻውን መሆን የለበትም። እግዚአብሔር ይመስገን እየሞተ ቢሆንም መከራ እየበዛበት ቢሆንም አብረን እንሁን አላሉ። ትተውት ሸሹ ይላል። ይሄ ትልቅ ትምህርት ነው። እግዚአብሔር ይመስገን። አንዳንድ ጊዜ ሰዎች እንደዚህ disappoint ሊያደርጉን ይችላሉ። ጌታ ኢየሱስ ክርስቶስ ይባረክ። በመልካም ጊዜያችን አብረው ሽር ጉድ የሚሉ የነበሩ ሰዎች ልክ የሆነ ከበድ ያለ ነገር በህይወታችን ሲገጥም ድራሻቸው ይጠፋል። ስለዚህ መጀመሪያም የመጡት እግዚአብሔር ይመስገን በመከራም በችግርም አብሮ ለማሳለፍ ሳይሆን ጥቅማ ጥቅም ፍለጋ የመጡ ናቸው። እግዚአብሔር ይመስገን። ስለዚህ እነዛ ጥቅማ ጥቅም ለመፈለግ የመጡ ሁሉ ጥቅማ ጥቅሙ እንደሌለ ሲያውቁ እግዚአብሔር ይመስገን ወዲያውኑ ትተውት ሸሹ ይላል። ከአንተ ወደ ማን እንሄዳለን ይሉ የነበሩ ሁሉ ትተውት ሸሹ። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ይጠብቀን። ጌታ ኢየሱስ አምላክ ነው። በስጋ የተገለጠ አምላክ ነው። አልፋ ኦሜጋ ነው። ምንም ጥርጥር የለውም በዚህ ላይ። ሁሉን የሚችል ጌታ አምላክም ነው። እግዚአብሔር ይባረክ። ነገር ግን እኛን ለማዳን ዝቅ ብሎ በሰው ምሳሌ ሆኖ ራሱን ባዶ አድርጓል። ተዋርዷል፣ ዝቅ ብሏል። ይህንን ሲያዩ እግዚአብሔር ይመስገን ትተውት የሸሹ ብዙ ናቸው የሚለው ላይ እኔና እናንተም በመከራ ሰዓት ላይ በችግራችሁ ሰዓት ላይ ዞር ብለው ዞር የሚሉ ሰዎች ቢገጥማችሁ አትረበሹ ነው ትምህርቱ። ኢየሱስ ክርስቶስን እንኳን የሚያክል ጌታ አምላክ እግዚአብሔር ይመስገን መከራው እየበዛበት ሲመጣ፣ ስቃዩ እየበዛ ሲመጣ መያዝ ሲመጣ፣ የሾህ አክሊል መድፋት ሲመጣ ከአንተ ወደ ማን እንሄዳለን ይሉ የነበረው ሁሉ ጠፉ። እግዚአብሔር ይመስገን፣ ትተውት ሸሹ ይላል። ስለዚህ እኔና እናንተም ከኢየሱስ ስለማንበልጥ በሕይወታችን ዘመን ውስጥ እግዚአብሔር ይመስገን የማትጠብቋቸው ሰዎች፣ የማንጠብቃቸው ሰዎች በአንዳንድ የሕይወት ሸለቆ በምታልፉበት ጊዜ ትተው ቢሸሹ አይ ምንም ችግር የለውም እንኳን እኔን አምላኬንም እኮ ትተውት ሸሽተዋል ብላችሁ እንድታስተውሉ ጌታ ኢየሱስ ክርስቶስ ኃይልም ጥበብም ይስጠን እንጂ መጨናነቅ የለብንም። እንዴት ይሄ ነገር ሆነ፣ ይሄ ነገር እንዴት ተከሰተ ብለን መጨናነቅ የለብንም። ጌታ ኢየሱስ ይባረክ። ይህን ነው እንግዲህ የምላችሁ። ጌታ ኢየሱስ ክርስቶስ ይርዳን። እግዚአብሔር ይመስገን። ሊገጥማችሁ ስለሚችል እንጠንቀቅ። በሕይወታችሁ ዘመን አንዱ ጊዜ ወይ የሆነ ቦታ ላይ ሊገጥማችሁ ይችላል። በጣም የምትተማመኑባችሁ ሰዎች በሙሉ በመከራችሁ፣ በስቃያችሁ፣ በችግራችሁ ጊዜ ዞር ሊሉ ይችላል። ትተው ሸሹ ተብሎ እንደተጻፈ ማለት ነው። ሊገጥሙን ስለሚችሉ ጥንቃቄ ያስፈልጋል። በሌላ በግልባጩ ደግሞ ምን አለ መሰላችሁ? እኔ እናንተ ደግሞ ሰዎች በመከራ ውስጥ ሲሆኑ በመልካም ጊዜያቸው አብረን ሆነን በመከራ ጊዜያቸው፣ በችግር ጊዜያቸው፣ በመስቀል ጊዜያቸው ትተን የምንሸሽ ከሆነ ኢየሱስ ክርስቶስ የደረሰውን ኢየሱስ ላይ የደረሰውን ነገር እኛ ደገምነው ማለት ነው። እግዚአብሔር ይባረክ። ስለዚህ ለሁለት ነገሮች እንጸልያለን ማለት ነው። ሁኔታዎችን አይተን ሰዎችን የምንቀርብ፣ እነኛ የጠበቅናቸው ሁኔታዎች ደግሞ ሲጠፉ ደግሞ የምንሸሽ አይነት ሰዎች እንዳንሆን እግዚአብሔር ልባችንን ይጠብቅልን። ሌላው ደግሞ እኛ ላይ ሲደርስ በጣም የተማመናችሁባቸው ሰዎች፣ በጣም ልባችሁን የጣላችሁባቸው ሰዎች የሆነ ነገር እናንተ በማይመች ፈተና ውስጥ ስትገቡ ትተውን ሲሸሹ እግዚአብሔር ይመስገን ልባችን እንዳይጎዳ ልባችን እንዲጠበቅ እንድንነቃ ያስፈልጋል። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። በጣም የምትተማመኑበት ሰው ጥሎሽ ቢሄድ ምን ትያለሽ? ጥላህ ብትሄድ፣ ጥሎህ ቢሄድ፣ ጥላሽ ብትሄድ ምን ይመስላችኋል? ብትሸሽ ምን ይመስላችኋል? ምን ይሰማችኋል? ስብራቱ ቀላል ላይሆን ይችላል። እንደ ሁኔታው እንደ አይነቱ ስብራቱ ቀላል ላይሆን ይችላል። እግዚአብሔር ይባረክ። ስለዚህ እግዚአብሔር ኃይል ይስጠን። እኔ አሁን ከመካከላችን እንደዚህ አይነት ነገር ሊደርስበት የሚችል ሰው ማን እንዳለ አላውቅም፣ ግን ለትምህርታችን እግዚአብሔር ይሄን ነገር እያስተማረን ነው። ምናልባት በዚህም አሁንም ባለንበት ሁኔታ ውስጥ ያላችሁ እግዚአብሔር ይመስገን በእንደዚህ አይነት መንገድ የተጎዳችሁ ካላችሁ ጌታ ኢየሱስ ክርስቶስ ይባረክ። ይሄ ነገር ለትምህርታችን ተጽፏልና እግዚአብሔር ኃይልም ብርታትም ጸጋም እንዲሰጣችሁ እንጸልያለን። ሌላው እኛ ራሳችን ደግሞ ሰዎችን ሲመቻች የምንቀርባቸው በመከራ ውስጥ ሲያልፉ ደግሞ የምንሸሻቸው ከሆነ እኛም በእነዚህ ሰዎች በሽታ ተለከፍን ማለት ነው። ስለዚህ ፈውስ ያስፈልገናል ማለት ነው። ጌታ ኢየሱስ በእነዚህ በሁለቱም እንዲረዳን አብረን እንጸልያለን። ጌታ ኢየሱስ ክርስቶስ ይመስገን።